በአመቱ መጨረሻ ላይ ከፍተኛ ውጤት አምጥቼ ወደ ግቢ መግባት እፈልጋለሁ። ከ class ወደ class መሸጋገር እፈልጋለሁ። መሸለም እፈልጋለሁ። በእውቀት የዳበረ መሆን እፈልጋለሁ። እንዲሁም በየሴምስቴሩ A እና A+ ማምጣት እፈልጋለሁ። ግን ደግሞ ውጤቱ ሲመጣ ከዛ በታች ነው፣ ወይ C ነው ወይ D ነው፣ ወይም ደግሞ ወድቄያለሁ። ለምን? ሰላም ሰላም፣ እንዴት ናችሁ ውድ የቻናላችን ቤተሰቦች? ዛሬ እነዚህን ጥያቄዎችን ሊመልስላችሁ የሚችል አሪፍና ምርጥ መረጃ ይዤላችሁ መጥቻለሁ። የአመቱ መጨረሻ ውጤታችን መለኪያ የሆኑ ሀሳቦችን የምናየው ይሆናል። ለትምህርታችን አስፈላጊ የሆኑ ነገሮችንና ቁሳቁሶችን ማሟላትና ተገቢውን ዝግጅቶችን ብናደርግ አመቱ መጨረሻ ላይ ከፍተኛ ውጤት ማምጣት እንደምንችል መገንዘብ በጣም አስፈላጊ ነው። ስለዚህ ቀጥታ ወደ ጉዳያችን በምንገባበት ሰዓት ላይ ለትምህርታችን አስፈላጊ የሆኑ እንደ ደብተር፣ እንደ እስክሪብቶና እርሳስ፣ አጋዥ መጽሐፍትን ገና ከጅምሩ አሟልተን መሆን አለበት አመቱ ላይ ውጤታማና ስኬታማ ለመሆን ካሰብን። ምክንያቱም ትምህርት ከተጀመረ በኋላ አንዴ ወደዚህ፣ አንዴ ለእስክሪብቶ፣ አንዴ ለደብተር፣ አንዴ ለአጋዥ መጽሐፍት ወይም ደግሞ ለ reference book መሯሯጡ ትርጉም የለውም። ቀድመን ዝግጁና ready መሆን አለብን። ሌላኛው የማጥኛ ስፍራችንን ማዘጋጀት አለብን። በደንብ አድርገን አሁን ትምህርት በማይጨናነቅበት ወቅት ወይም ደግሞ በመጀመሪያ ሳምንታት ላይ ዝግጁ ማድረግ አለብን። ጠረጴዛ፣ ወንበር፣ መብራት፣ ከዛ በተጨማሪ ደግሞ ምንም አይነት የሚረብሽ ነገር የሌለበትን ነፃ የሆነ space መርጠን ዝግጁ አድርገን መቀመጥ አለብን። የአመቱ ውጤታችን በእነዚህ ነገሮች ላይ መሰረት ያደረገ ስለሆነ፣ ሌላኛው በቂ የሆነ እንቅልፍ መተኛት አለብን። ቢያንስ በአንድ ቀን ውስጥ 7 እስከ 8 ሰዓት ውስጥ መተኛት የግድ ነው። ለምሳሌ ከማታው 4 ሰዓት እስከ ጠዋቱ 12 ሰዓት ድረስ ከተኛን 8 ሰዓት ተኛን ማለት ነው። ያንን መሰረት አድርገን መተኛት አለብን። ያለበለዛ አእምሮአችን ስራውን በትክክል መስራት አይችልም። ከዛ በተጨማሪ ተመጣጣኝ የሆኑ ምግቦችና አካላዊ እንቅስቃሴ መስራት አእምሮአችን ብሩህ እንዲሆንና ትምህርታችንን በትክክል እንድንከታተል፣ ከዛ በተጨማሪ ስናጠና ጥሩና ደስ በሚል ሁኔታ እንድናጠናና ለትምህርቱ ያለን ፍላጎት፣ ከዛ በተጨማሪ አቀባበላችንም ጥሩ እንዲሆን ያደርግልናል። ሌላኛው ደግሞ ምንድን ነው? ወሳኙና የዚህ ነገር ሁላ ደግሞ የስኬቱ የጀርባ አጥንቱ እቅድ ማዘጋጀት ነው። እቅድ ማዘጋጀት ስንል ዝም ብሎ ዝባዝንኬ የሆነ ሳይሆን ሊያሰራን የሚችል፣ ውጤታማም ሊያደርገን የሚችል አይነት ራሳችንን ያገናዘበ፣ ያም ማለት ደግሞ በጣምም ለቀቅ ያላለ በጣምም ደግሞ ጥብቅ ያላለ ምርጥ የሆነ እቅድ ማዘጋጀት ያስፈልጋል ማለት ነው። እና በዛ እቅድ ውስጥ ደግሞ ግባችን ማስቀመጥ አለብን። አመቱ መጨረሻ ላይ ተሸላሚ መሆን እፈልጋለሁ፣ ደረጃ ውስጥ መግባት እፈልጋለሁ ካልን ያችን ለመምታት ምንድነው ቀን በቀን የሚደረጉ፣ ሰኞ ማድረግ አለብኝ፣ ማክሰኞ ማድረግ አለብኝ፣ ሮብ ማድረግ አለብኝ፣ ከዚህ እስከዚህ ድረስ ይህን መስራት አለብኝ፣ ከዚህ እስከዚህ ደግሞ ይህን ማድረግ አለብን ብለን የእረፍት፣ ቤተሰብ የምናግዝበት ጊዜ፣ የቤት ስራ የምንሰራበት ጊዜ የእያንዳንዱን የቀን ተቀን ተግባሮቻችንን ዘርዝረን በዛ እቅዳችን ላይ ማስቀመጥ መቻል አለብን ማለት ነው። ስለዚህ እነዚህ ሁሉ ነገሮችን ውጤታማ ለማድረግና አሁን ያልናቸው ከላይ ያልናቸውን ነገሮችን ሁላ ወደ ግባችን እና ወደ ዓላማችን፣ ወደ ስኬታችን፣ ወደ ፍላጎታችን መድረሻ ሊሆን የሚችለው አንድና አንድ ነገር ነው። እሱም ምንድን ነው? ጥረታችንን በቋሚነትና ዘላቂነት ባለው መልኩ ማድረግ አለብን። ዛሬ አጠናን፣ በቂ የሆነ እንቅልፍ ዛሬ ወይም ደግሞ ለአንድ ሳምንት ተኝተን ከሳምንት በኋላ የምናዘበራርቀው ከሆነ ያው ስራችንም ውጤታችንም በዛው ልክ ይዘበራረቃል። ቀጥታ ከዛች መስመር ሳንወጣ ተከታታይነት ባለው መልኩ ማድረግ መቻል አለብን። በዘንድሮ ዓመት ለብቻ ሳይሆን ለቀጣይ ዓመትም እንዲሁም ደግሞ አልፎ ለልጆቻችንም ጭምር ይህንን ሂደቱን በጠበቀ መልኩ ካደረግን ብቻ ነው ምን መሆን የሚችለው፣ ውጤታማና ስኬታማ መሆን የሚችለው። ስለዚህ ጥረትና እንዲሁም ደግሞ ቋሚነት ባለው መልኩ ማድረግ የጀርባውና ያ ለተወራው ነገር ሁላ፣ ከላይ በኩል ለለፋነው ልፋት ሁላ የስኬቱ የጀርባና ዋናው መሰረትና base ነው። ስለዚህ ይህንን በማድረግ አመቱ መጨረሻ ላይ ያሰባችሁትን ግራ እንድትጋቡ ያደረጋችሁን ነገር ከጎን አስወግዳችሁ ውጤታማ እንድትሆኑ፣ የፈለጋችሁትን A+ እንድትደረድሩ፣ እንዲሁም ደግሞ 12ኛ ክፍል የሚሆን እንዲሁም ደግሞ ከ class ወደ class ከፍተኛ የሆነ ውጤት አምጥታችሁ እንድትሸጋገሩ ያደርጋል። ስለዚህ አቋምና እቅድ ባለው መልኩ መራመድን የመሰለ ነገር የለም። ያ ቀጣዩ የትምህርት ዘመን ስኬታማ ውጤታማ የምትሆኑበት፣ የፈለጋችሁት የምታሳኩበት አመት ይሁን እላለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። ቻው ቻው።